ወደ ትምህርታችን እንሄዳለን። ስለ ድነት ስለሚያወራው መጽሐፍ ገላትያን ነበር ያየነው። በጣም አስደናቂ ነው። የሚሟገት መጽሐፍ ነው። ጳውሎስ ድንገት ተቆጥቶ የሚገባበት ክፍል ነው። እንደ ሌሎቹ ስጸልይላችሁ እናንተ እንደዚህ ሆናችሁ ብሎ የሚጀምር መጽሐፍ አይደለም። በቃ በርግዶ ይህንን ያደረገ የተረገመ ይሁን፣ እናንተ የማታስተውሉ የገላትያ ሰዎች ብሎ ትግል ነው የሚጀምረው። ኃይለኛ ትግል ነው እና ስለ መዳን የሚያወራ መጽሐፍ ነው። እና እዚህ ሀገር መዳን በብዙ ነገር ይባላል። መጽሐፋችን ግን ስለ መዳን የሚያወራው አንድ ነገር ነው። በኢየሱስ ክርስቶስ ጸጋ ብቻ መዳን እንደሆነ ገላትያ ያስረዳናል። የጠቀስነው ጥቅስ ትዝ ካላችሁ ገላትያ 2:16 ነበረ። ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይጸድቅ እንዳይሆን አውቀን ሥጋ የለበሰ ሁሉ በሕግ ሥራ ስለማይጸድቅ እኛ ራሳችን በሕግ ሥራ ሳይሆን በክርስቶስ አምነን እንጸድቅ ዘንድ ክርስቶስ ኢየሱስን አምነናል። ጽድቃችን ኢየሱስ ነው። ትግል አይተን ነበር። ጳውሎስ በኢየሱስ ብቻ እመኑ ብሎ አስተምሯቸው ሄዶ ጽድቅ፣ ከዛ በኋላ ሰዎች መጥተው አዎ ኢየሱስን ማመን ልክ ነው፣ ግን ሕግን መክተት አለብን፣ መገረዝ መክተት አለብን። ለአይሁድ የተሰጠው ሌላው ትልቁ ሕግ የነበረው መገረዝ ነበር። ከሌላው ህብረተሰብ የሚለያቸው መገረዝ ነበር እና ይህንን ዋና ዋና የሙሴ ሕጎች ሰንበትን ማክበር፣ የተለያዩ በዓላትን ማክበር መጠበቅ አለብን ብለው ለተሰበሰቡት ለዳኑት ሰዎች ኢየሱስን ተስሎ የተሳለላቸው ሰዎች ላይ ሄደው ሕግን አስተማሯቸው። ያኔ ጳውሎስ ተቆጣና ደብዳቤ ጻፈላቸው እና ትዝ እንደሚላችሁ ተስፋ አለኝ። ደንበኛ ክርክር ነው። ገላትያ ቀድሞ የተጻፈ መጽሐፍ ከሁሉ በፊት ቀድሞ የተጻፈ መሆኑን ተነጋግረን ነበር። የመጀመሪያው የጳውሎስ ደብዳቤ ነው ብለን ነበር። ቀጥለን ያነሳነው በጣም የተወደደው ማርቲን ሉተር የተሃድሶ ሰው አስደናቂ revival ወይንም ተሃድሶ ያደረገው በሱ መጽሐፍ ነው እና ስለዚህ በጣም በጣም ምርጥ መጽሐፍ ነው። ለሶስት ከፍለነው ነበር ትዝ ካላችሁ ሐዋርያነቱን ምላሽ የሚሰጥበት ነው። ሁለተኛው ደግሞ ስለ ጽድቅ፣ ስለ እምነት doctrinally ነገር የሚያወራበት ነገር ነው። በኋላ በዚህ ህይወት ደግሞ እንዴት መመላለስ የሚያወራበት ለሶስት ክፍል ነው። እንዳትረሱት እቺን ስለ ሐዋርያነቱ የሚከራከርበት ክፍል ነው። ስለ መዳን የሚያወራበት ወይንም መጽደቅ፣ ከዛ እንዴት መመላለስ እንደሚገባቸው ይህንን ይሟገታል፣ ይህንን ይሟገታል፣ ይህንን ይሟገታል። ይህም በቃ መሰረት ነው። የሚሟገት የሚያወራ የሚከራከርበት አለ። ሲጀምር ከሰው ወይንም በሰው ያልሆነ ብሎ ይጀምራል። ምክንያቱም ሐዋርያነቱን ስለማይቀበሉት። ስለዚህ እንዳነበባችሁት እንደዛው ክርክር የሞላበት ክፍል አለው ማለት ነው። ወደ ዛሬው ስንሄድ አንድ ታሪክ ትዝ ካላችሁ አባቶች ኢየሩሳሌም ሄደው የነበረውን ክርክርም አውርተን ነበር። ዛሬ ከጊዜ እጥረት የተነሳ ቀጥታ ወደ መጽሐፉ እንገባለን ማለት ነው። ሞጁላችሁን ማን የጻፈውን አይተን ነበር። ጳውሎስ እንደሆነ ማያከራክር ነገር አስቀምጠናል። የተመረጥኩ ነኝ ብሎን ነበር። የተመረጠ ከእናቴ ማዕፀን የተመረጥኩ ብሎ ያወራል፣ ይነግራቸዋል። ሐዋርያነቱን ከሰው እንዳልተቀበለ የተጻፈላቸው ለገላትያ አብያተ ክርስቲያናት፣ ለግለሰብ አይደለም፣ ለአንድ ቤተ ክርስቲያን አይደለም፣ ለገላትያ አብያተ ክርስቲያናት የተጻፈ ነው ብለን ነበር። እነዚህ ሰዎች አይሁድ አሉበት፣ ግን በብዛት አሕዛብ ናቸው። መቼ ተጻፈ ስንል እንዳወራ ነው በ49 ዓመተ ምህረት እንደተጻፈ ነው። ቁልፍ ቃል ብለን ደግሞ ያነሳ ነው ገላትያ 2:16 እና ገላትያ 5:1።
በነፃነት ልንኖር ክርስቶስ ነፃነት። ቀጥታውን ቁልፍ ወደ መጽሐፉ ከመሄዳችን በፊት ወደዚህ ልመለስና የገላትያ ቁልፍ ቃሎች ጸጋ የሚል እናገኛለን። ቁልፍ ቃል ነው። እዛ ውስጥ በብዛት የሚጠቀስ ዞሮ ዞሮ ስለ ጸጋ፣ ስለ መዳን የሚወራበት ቦታ አለ። ስለ ወንጌል የሚወራበት ቦታ አለ። ተደጋጋሚ ስለ እምነት የሚወራበት ቦታ አለ። አንዳንዱ ቁጥር የተሳሳተ ነው። 11 ጊዜ የሚለው ለምሳሌ ሁለተኛ ምዕራፍ ላይ ያለው 15 ጊዜ የተጠቀሰ ነው። ስለ ግዝረት፣ ስለ መጽደቅ፣ ስለ ነጻነት፣ ስለ መጽደቅ ያወራል ማለት ነው። የገላትያ መልእክትን ለመረዳት ከፈለገ የሚል ገጽ 7 ላይ የምታገኙት ሀሳብ አለ። ይሄ በጣም ወሳኝ ነው ለመጽሐፉ። ስለ እነሱም የሚገባችሁ እነዚህ ሰዎች አይሁድ እያሉ ከሌላው አሕዛብ የሚለያቸው ተገርዘው ነው። ተረዷቸው። መገረዝ ያልተገረዘ ለነሱ እርኩስ ነው። መገረዝ ለነሱ እግዚአብሔር የሰጣቸው ኪዳን እንደሆነ ያውቃሉ። መገረዝ የመዳናቸው የመመረጣቸው ምልክት ነው። ሰንበትን ማክበራቸው ከሌላ አሕዛብ ይለያቸዋል። እነዛ እርኩስ እግዚአብሔር ያልመረጣቸው፣ እኛን ደግሞ መርጦናል፣ ይኸው ተገርዘናል፣ ይኸው ሰንበትን እናከብራለን ብለው ሕጉ አለን፣ ይኸው የሙሴ ሕግ ለእኛ ነው የተሰጠን ብለው ያምናል። እውነት ነው እኮ፣ በጣም አስደናቂ ነገር ለነሱ ለሁሉ ተሰጥቷቸዋል። በጣም ምርጥ ሕዝብ ነው። በጣም ምርጥ ምርጥ ኪዳን ተሰጥቷቸዋል። ግን ኢየሱስ መጣ። አያችሁ፣ ባይመጣ ኖሮ የሚያስመካቸው ነገር ነበር፣ የሚያኮራቸው ነገር ነበር። ግን መጣ። የአሁን ሁሉ የሚያስንቅ ሌላ ኪዳን መጣ፣ ሌላ አሰራር መጣ። ስለዚህ አይሁዳውያን ሕግን እንጨምር ማለታቸው ለሕግ ያላቸው ግዝረትን እንጨምር ማለታቸው በቃ ስትረዱት ዋው የሚገርም ነው የሚያስብል ነው። ግን ትልቁ መዳን መጣ። ይህንን ሁሉ ስርዓት ባዶ የሚያደርግ መጣ። ሰንበትን በጣም ያከብራሉ፣ ሕግን ያከብራሉ፣ የተሰጣቸው እንደሆነ ያስባሉ። ስለ መብል እንኳን ትዝ ካላችሁ ጴጥሮስ ሐዋርያት ሥራ ላይ ራእይ እያየ ድፍን እንደ ድፍን እግራቸው ድፍን የሆነ ሸኮናቸው ድፍን የሆነ ብላ ሲለው አልበላም ሲል እግዚአብሔር እኮ ነው ብላ ያለው። ኧረ እኔ አልበላም አለው። እንደዚህ አይነት አልተፈቀደላቸው። ከአሕዛብ የሚለያቸው ብዙ ስርዓት አላቸው። እግዚአብሔር ምን አለው? ብላ አለው። አልበላም አለ። ብላ አለው። ለሶስተኛ ጊዜ ብላ ሲለው ለጴጥሮስ አልበላም ሲለው እግዚአብሔር የቀደሰውን አታርክስ አለው። አያችሁ፣ አሁን እውነታቸውን ነው። ብዙ የሚያስመካ ነገር አላቸው። ብዙ የሚለያቸው ነገር አለ። ብዙ የኔ ነው የሚሉት ነገር አላቸው። ኢየሱስ እስኪገለጥ ድረስ፣ የኢየሱስ መስቀል እስኪመጣ ድረስ ሕግን ዜሮ ያገባው ሕግ ዜሮ ስለሆነ አይደለም፣ ኢየሱስ ስለመጣ ነው። ሰንበት የተሻረው፣ እረፍቱ የተሻረው የእነሱ እረፍት ሌላ ትልቅ እረፍት ስለመጣ ነው። ያስብላቸዋል። ሕጉን ማክበር አለብን ያስብላቸዋል። በሕጉ መሄድ ያለብን ያስብላቸዋል። ኢየሱስ ሲገባቸው ነው የሚጥሉት። እና መብሉ ምኑ ምኑ ሕጋቸው ደስ ይል ነበር፣ ግን ያንን የሚሽር የመስቀል ስራ መጣ። ያንን ዜሮ የሚከት መዳን ወይንም መጠበቅ በእነዚህ ስላልተቻለ ለሕግ ያልተቻለውን በገዛ ልጁ አምጥቶ የቻለው ነገር አለ ማለት ነው። የገላትያ መልእክት ለየት የሚያደርገው እንደ ሌሎቹ የሆነ ትርኢት የሚደረግበት ክፍል አይደለም። የገላትያ መጽሐፍ ለየት የሚያደርገው ቁጣ የሞላበት፣ ድብድብ የሞላ፣ እርግማን የሞላበት፣ እናንተ ብሎ ነው፣ እናንተ የማታስተውሉ ብሎ ነው የሚጀምረው። በጣም ቁጣ ያለበት ክፍል ነው። ኃይል ያለበት ክፍል ነው። እርግማን የተራገመበት ክፍል ነው። ሌሎቹ ላይ አባብሎ ሰላምታ ሰጥቶ እንትና እንደዚህ ብሎ እነንትና ምናምን ብሎ አሞካክሾ ይገባል። እዚህ ላይ ግን እንደዚህ አይደለም። በየመሃሉ የምታገኙት ቁጣ፣ ንዴት የሞላበት ንግግሩን ኢየሱስ ላይ እንዴት አይነት ትምክት እንዳለው ታያላችሁ ማለት ነው። ትዝ ካላችሁ ያወኳችሁ ይቆረጡ ብሎ የተናገረው እዚህ ክፍል ነው። እንደዚህ አይነት አስደንጋጭ ክፍል የለውም ማለት ነው። የተጻፈበት ዓላማ ወንጌል፣ ንጹሕ ወንጌል የሰሙ ሰዎች የተበረዘ፣ ስለ ሕግ የተበረዘ፣ ስለ ሰንበት የተበረዘ፣ ስለ መገረዝ ሰምተው ነው ማለት ነው። ሌላ ቀጥታ ወደ መጽሐፉ ልንገባ ነው ማለት ነው። እንግዲህ ዛሬ ከቻልን እንጨርሰዋለን ማለት ነው። ያው መጽሐፉ ሰላምታ፣ አጭር አጭር ሰላምታ ይሁን ነገር የሚመስል ነገር አጀማመሩ ላይ እናገኛለን። ከ1 እስከ 10 ነገርም አለው፣ አጀማመርም አለው፣ ሰላምታም አለው። አጭር ሰላምታ አለው። እዛ ውስጥ እውነተኛ ወንጌልን ስለመተው ወዲያው ወዲያው ነው የሚገባው ከሰላምታ ቀጥሎ ከ1 እስከ 10 ውስጥ ማለት ነው። ከ11፣ ምዕራፍ 1 ከ11 እስከ ምዕራፍ 2 14 ላይ ስለ ሐዋርያነቱ መከላከያ ቀረበ። ስታነቡት ከዚህ በኋላ ይገባችኋል። Okay፣ እዚህ ከ11 ጀምሮ ስለ ሐዋርያነቱ መከላከያ ቀረበ። ደግሞ ኢየሩሳሌም ሄደ። ገላትያ 2:15 እስከ 4:31 ድረስ፣ ገላትያ 2:15 እንዴት መዳን እንዳለባቸው ያወራቸዋል። ገላትያ 5 እስከ ምዕራፍ 6 ቁጥር 10 ድረስ እንዴት መኖር እንዳለባቸው ከፋፍሎ ያወራቸዋል። ከዛ ማጠቃለያ ይሰጣል ማለት ነው። እንዳትረሱት፣ ሰላምታና ቅያሜ ያለው መጀመሪያ ላይ እስከ 10 ድረስ ማለት ነው። ቅያሜውን የሚያወሳበት ነው። ከ11 እስከ 2 ከ10 ደግሞ ስለ የሚከራከርበት ነው። ስለ ሐዋርያነቱ የሚከራከርበት ነው። በዚህ ከፋፍላችሁ ካወቃችሁት ይገባችኋል ማለት ነው። እዚህ ጋር ኢየሩሳሌም ሄዷል። እዚህ ጋር ደግሞ ለምሳሌ ከ2:15፣ ይሄ 14 ብንለው፣ ከ2:15 እስከ 4:31 ድረስ እንዴት መዳን እንዳለባቸው። ከ5:1 እስከ 6 ከ10 እንዴት መኖር እንዳለባቸው። ከ6 ከምዕራፍ 6 ማለት ነው እስከ 18 ማጠቃለያ ይሰጣል። በዚህ ምዕራፍ ነው የምንሄደው ማለት ነው። ማጠቃለያ አለው። እንዴት መኖር እንዳለባቸው ያሳያል። እንዴት መዳን እንዳለባቸው ያሳያል። የሚከራከርበት ክፍል ነው። ኢየሩሳሌም ሰላምታና ቅያሜ አንድ ላይ የሚያነሳበት ክፍል ነው ማለት ነው። ገላትያ ከ1 እስከ 5 እንዳነበባችሁት ሰላምታ አለው ከ1 እስከ 5 ውስጥ። ከ6 ሲጀምራት ራሱ በነገር ነው፣ ትዝ ትላችኋለች። ከሰው ወይንም በሰው ያልሆነ ቅያሜ አለው። ከ6 እስከ 10 ከጸጋው ፈቀቅ ብላችኋል። ከጸጋው ፈቀቅ ብላችኋል። መጽሐፉ ላይ ነን ያለነው አሁን። ገላትያ መጽሐፍ ላይ ነን ያለነው። ከጸጋው ትታችሁ ወንጌልን፣ እውነተኛ ወንጌልን ትታችኋል እያለ ሲጀምር ለሐዋርያነቱ ምላሽ እየሰጠ ነው። በሰው ወይንም አንድ ሰው ሐዋርያት ሥራ ላይ በሰው የተመረጠ አለ። ሐዋርያቶች የመረጡት ማን ነው ስሙ? ማቲያስ የሚባል፣ እሱን መርጠውት ነበር። ሁለት መስፈርት ነበረባቸው እሱን ለመምረጥ። ምን የምታስታውሱት አለ? በሁለት መስፈርት ነው እሱን የመረጡት። እጣ ሊያወጡ ሲሉ ሁለት ሰዎች ሲመርጡ ሁለት መስፈርት ነበራቸው። አንደኛው ኢየሱስን ትንሣኤ ያየ የመሰከረ፣ በትንሣኤው ያገኘ፣ ሁለተኛ ከኢየሱስ ጋር የነበረ። ስለዚህ ጳውሎስን የሚከሱት ምን ብለው ነው? ትንሣኤውን አላየም። ሁለተኛ ኢየሱስን በሕይወቱ ዘመን አላየም፣ ትንሣኤውንም አላገኘም። የትንሣኤ ምስክር አይደለም። የሐዋርያነት ምርጫ ያደረጉት ሁለት ነው። አንደኛው በኢየሱስን በሕይወቱ ዘመን አልተገናኘውም። ሁለተኛ የትንሣኤ ምስክር አይደለም። እነዛ የተመረጡት 11ዶቹና ማቲያስ የተመረጠበት ምክንያት እነሱ ምስክር ናቸው፣ ነበሩ አብረውት ሲነሳም ነበሩ ብሎ ጳውሎስ ደጋግሞ በተለያየ መጽሐፍ ሲነግራቸው የሚላቸው አንድ ነው። አይቼዋለሁ፣ በደማስቆ መንገድ ላይ አግኝቼዋለሁ፣ ተገልጦልኛል። ለእኔም ለእናንተም ተገልጧል። አዎ ለእኔም ተገልጦልኛል፣ እኔንም አናግሮኛል፣ እኔንም ጠርቶኛል እያላቸው ነው። የሚከራከራቸው point ይዘው ነው የሚከራከሩት። ዝም ብለው አይደል። አላየውም። ሐዋርያነት ምርጫ ውስጥ ልትገባ አትችልም። አንተ አሁን መጤ ነህ፣ አንተ ጊዜያዊ ነህ፣ የድሮ አይደለህም። እነሱ እኮ ኢየሱስን አይተውታል፣ እነሱ እኮ የትንሣኤ ምስክር ናቸው ይሉታል። ደጋግሞ የሚላቸው አይታችሁታል። ሐዋርያት ሥራ ስታነቡ ደጋግሞ በደማስቆ መንገድ ላይ ያገኘኝ፣ የትም ቦታ ፍርድ ቤት ይቁም ለሰዎች ያገኝ፣ ሐዋርያቶች በደማስቆ መንገድ ላይ ሲሄድ አይቼዋለሁ፣ አይቼዋለሁ። ለእናንተ ብቻ ለእኔም ታይቶኛል፣ ለእኔም ተገልጦልኛል። ክርክር አላቸው፣ ይመልስላቸዋል። እዚህ ጋ ነው በሰው ከሰው ያልሆነ ነው። የእኔ ምርጫ አብ ነው። ከተጠመቀበት እስካረገበት ቀን ድረስ ምስክር መሆን ያስፈልግ ነበር። እሱን ለካሳሾቹ መልስ ይሰጥ ነበር። አንደኛ ቆሮንቶስ 15 ከ5 እስከ 9 የሚናገር ለእኔም ታይቶኛል የሚል ቃል አለ። አንደኛ ቆሮንቶስ 15:9 ለእነንትና ታይቷል፣ አዎ ለእኔም ታይቶኛል። አንደኛ ቆሮንቶስ 9:1 ላይ ለእኔም እኔም አይቼዋለሁ፣ ኢየሱስን አላየሁትምን ብሎ ይከራከራቸዋል ማለት ነው። በጣም ብዙ ያወሩበታል ኢየሱስ ጳውሎስ ላይ በጣም ብዙ ሐዋርያ አይደለም፣ ሐሰተኛ ነው፣ እንዲህ ነው እንዲያ ነው ይሉታል። ለሁሉ መልስ ይሰጣል። ስለ አንቺም የሚወራ ነገር ይኖራል። ስለ አንቺ ጸጋ፣ ስለ አንቺ አገልግሎት ሰዎች የሚያወሩት ነገር ይኖራል። ግን የጠራሽ የታመነ ነው። እስቲ የጠራኝ የታመነ ነው በል። ታውቃላችሁ፣ ሰው አይደለም። ምክንያቱም ፓስተር አምጥቶ ዘይት ጸልዮላት ሊሆን ይችላል። ነይ አገልግይ ብሎሽ ጠርቶሽ አንድ አገልጋይ ሊሆን ይችላል። ግን የጠራሽ እሱ አይደለም። የጠራን አለ። የጠራን የሚሞት አይደለም። የጠራን የሆነ ሐዋርያ ፓስተር አይደለም። የዘላለም አምላክ ነው። እስቲ የጠራኝ የታመነ ነው በሉ። በአንቺ ድክመትና ጥንካሬ የሚወሰን አይደለም ጥሪሽ። ጥሪሽ የታመነ ነው። ጳውሎስን አንተ በፍጹም ይላል የጠራኝ ይላል፣ ከእናቴ ማኅፀን የለየኝ ይላል። በሕይወታችሁ በጥሪያችሁ የምትከራከሩት ጸድቃችሁ አይደለም፣ ፓስተራችሁ አይደለም፣ የተማራችሁ ትምህርት ሳይሆን የጠራችሁ አባታችሁ የታመነ ነው። በየጊዜው በየአገልግሎታችሁ ተቃዋሚዎች ይመጣሉ። አንተ ነብይ አይደለህም ብለው ሊመጡብህ ይችላሉ። አንተ ፓስተር አይደለህም፣ አንቺ ፓስተር ይመጣሉ፣ ይከራከሯቸዋል። አገልጋይ አይደለህ፣ አልተጠራህም፣ አልዳንክም፣ እንዲህ አልገባህም፣ አንተ ኢየሱስን አታውቀውም ሊሉ ይችላሉ። የጠራን የታመነ ነው። የጠራን የታመነ ነው። የታመነ ማለት በሁኔታዎች ሊከዳን የማይችል ነው። የታመነ ሆኖ የሚኖር፣ ብንከዳው እንኳን፣ እኛ ብንከዳው እንኳን እሱ የታመነ ሆኖ የሚኖር። ጳውሎስ ደጋግሞ ጥሪው ላይ ይሟገታቸዋል። አይቼዋለሁ፣ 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 አግኝቶኛል፣ አይቼዋለሁ። ማያጋ ያጋሰጋ አያያያያያ አንድ ጠቅሳለች ሳንነካት ማናልፋት፣ ቁጥር 4 አካባቢ፣ ከክፉ ዓለም ያድነን ዘንድ እንደ አምላካችን እንደ አባታችን ፍቃድ ስለ ኃጢአታችን ራሱን ሰጠ። ስለ መዳን ስናስብ ኢየሱስን ነው አይደለም የምናስበው? አንድ ተጨማሪ የምታስቡትን ልስጣችሁ። ታውቃላችሁ እግዚአብሔር አብ እንደፈቀደ ለመዳናችሁ ያሰበው እግዚአብሔር አብ እንደሆነ ያደረገው ኢየሱስ ነው። ልክ ነው። አሁን ስለ ኢየሱስ ላወራ አይደለም፣ ስለ አብ። አብ ነው። በአብ ፈቃድ ነው መጥቶ የሞተው። እንዳትረሱ፣ ኢየሱስ የከፈለውን ያህል ዋጋ አብ ከፍሏል። ክፍያው የተለያየ ነው። ክፍያው ግን አብ ከፍሏል። በምን ላስረዳችሁ? እሺ፣ ልጅ ባለው ሰው ላስረዳችሁ። እሷ እዳ አለባት እንበል። የሆነ ነገር ማድረግ ከፈለገች የሚገረፈው ልጇ ቢሆን፣ እሷ ፊት የሚገረፈው ልጇ ቢሆን፣ ልጇ ነው የበለጠ የከፈለው፣ እሷ ናት የከፈለችው። አያችሁ፣ Maybe ክፍያው እኩል ሊሆን ይችላል። አብ ጥቅሷን እዩዋት ምን እንደ ከክፉ ዓለም ያድነን ዘንድ እንደ አምላካችን እንደ አባታችን ፈቃድ ስለ ኃጢአታችን ራሱን ሰጠ። ከእግዚአብሔር ጋር ሲኖር ሳለ ከእግዚአብሔር ጋር መስተካከልን እንደሚገባ ሳይቆጥር አንድ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወደዋል። አንድ ልጁን እስኪሰጥ ድረስ የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። በሕይወታችሁ ምን አስቡ መሰላችሁ? ኢየሱስ እንደምትሉ ሁሉ ስለ መስቀል ስራ አብንም ክተቱት። ስለ መዳናችሁ ልጁን ከፍሏል። ኢየሱስ ከፍሏል። አዎ፣ አጠያያቂ አይደል። አብም ከፍሏል። ምን? ልጁን። እና ልባችሁ ውስጥ ይኑር አብ የሚለው፣ አባት የሚለው። አባታችን ልጁን ሰጥቷል ለእኛ መዳን። ኢየሱስ ሕይወቱን ሰጥቷል። አብ ልጁን ሰጥቷል። ከቁጥር 6 ጀምሮ ስንሄድ ቁጣና መራርነት ያለበት ቦታ ነው። ምንድነው ያዞራችሁ ከዚህ ትልቅ ወንጌል? ለጳውሎስ ደግሞ መጮ መጮ ነው። እንዴት ብዬ ልንገራችሁ? አንድ ሰው እዚህ ውስጥ ፍርድ ተፈረደበት። ፍርዱ ምናልባት በሕይወት ዘመኑ ሁሉ ሊከፍለው አይችልም፣ አይችልም፣ አይችልም። ለምሳሌ አንድ ሞት የተቀጣበት ሰው ሞት ተቀጥቶ ወደ ሞት እየሄደ እያለ፣ ወደ ሞት እየሄደ እያለ መስቀያው ጋር ሲደርስ ሰው ቢቀይረው ስለዛ መዳኑ ከመስቀል ወርዶ ሌላ ሰው ገብቶ ሲወርድ ምን ያዳነኝ ሊል ይችላል? ምንም። እንዴት አመለጥክ ሲባል አሳሳቄ ሊል አይችልም። ጽድቄ ሊል አይችልም። እኔ እንጃ ነው የሚለው። ስለ ስራው የሚያወራበትም ጊዜ የለም። አላቅም። ያ ሰው ትዝ ይላችኋል። ያ ሰው አልጋህን ተሸክመህ ሂድ አለኝ። እንዴት አልጋህን ተሸክም? እኔ እንጃ። ያ ሰው አልጋህን ልክ እንደዚህ እንደሚለው የሚሰቀለው ሰው ጽድቁን አያወራም፣ ስራውን አያወራም፣ አይደምርም። እነዚህ የገላትያ ሰዎች ግን ደምረዋል። መዳናችን ከሞት ያመለጥነው። ጣዖት የሚያመልኩ ነበሩ። የአምልኮ የክፉ አምልኮ ነበራቸው። ወደ ኢየሱስ ዞር አሉ። ኢየሱስ ብቻውን ያድናል ብለው ከዛ ግዝረትን ብትጨምሩበት፣ አያችሁ እንዴት የዳነ ሰው ነው የሚያውቀው። በነፃ የዳነ ሰው ያውቀዋል። ግዝረት እትን መብል፣ ሰንበትን ብታከብሩ ተባሉ። ጳውሎስ እዚህ ነው የሚቆጣው። ምንድን ነው ከዛ እሱ ነው ያዳነን ከሚለው ቃል የወጣችሁት በምንድን ነው? ማን ነው አዚም ያደረገባችሁ? ማን ነው ይህንን ወንጌል የነገራችሁ? ይህንን ልዩ ወንጌል ማን ነገራችሁ? ሊሰቀል እንደደረሰ እንደደናው ሰው ለምን እሱ ብቻ ነው አላላችሁ? ለዚህ ነው ቁጣው የገነፈለው። ይህንን ወንጌልማ የነገራችሁ የተረገመ ይሁን። የሰማይ መላእክትም ቢሆን ኢየሱስ ብቻውን ያድናል የሚለውን የነገራችሁ መልአክ ይሁን ሰው እኔም ብሆን ከዚህ በኋላ የተረገመ ይሁን። አያችሁ እንዴት እንደሚያስቆጣ። የዳነውን አዳዳኑን ስታዩ ሕግ ትዝ አይላችሁ። እንዲያውም ሕግን ሊጠብቅ የሞከረ ነገር እግዚአብሔርን መሳደብ ነው። ብቻህን አታድነንም፣ ይህን ነገር እንጨምር ብሎ የመሳደብ ያህል ነው። ስለዚህ ከቁጥር እስከ 10 እየተቆጣ፣ እየተደነቀ፣ እየተራገመ ያለበት ክፍል ነው። ከጸጋው ሲርቁ፣ ከስራው ሲርቁ፣ በቂ አይደለም ሲሉ ይህንን ያደረጉትን ይራገማል። አናቴማ የሚል ቃል ነው የሚጠቀመው። ለጥፋት የተመደበ ይሁን፣ እርጉም ይሁን እያለ የሚያወራበት ክፍል ነው። እንፍጠንና ገላትያ 11 እስከ 2:14 ስለ ሐዋርያነቱ መከላከያ ቀረበ። ስለ ኢየሩሳሌም ስለሚሄዱ ያወራል። እውነተኛ ሐዋርያ እንደሆነ ያወራል። ከሐዋርያቶች አይደለም የተቀበልኩት፣ ይህንን ወንጌል ከኢየሱስ ነው የተቀበልኩት እያላቸው የሚሄድበት ክፍል ነው። ስለ መዳኑ አዳዳኑ ይናገራል። ተአምር ነው። ታውቃላችሁ ጳውሎስን ወንጌል መመስከር አስቸጋሪ እንደሆነ። ለአንዳንዶቻችን እንደዛ እኮ ነው፣ አስቸጋሪ ነው። ጳውሎስ ሊገላቸው እየሄደ መጥተው ቢመሰክሩለት ማን ይሰማዋል? ሊገል ወረቀት ይዞ ነው። ከዚህ በፊት ሲገደል ተባብረዋል። አሁንም ሊገል ሊያስር እየሄደ ነው። ለሱ ኢየሱስ ካልሆነ በስተቀር ማንም ሊደርስለት አይችልም። አዳዳኑ አስገራሚ ነው።
እኛ እንደ ታሪክ እናየዋለን እንጂ ነፍሰ ገዳዩን ሰው፣ አሳዳጁን ሰው ተገልጦለት ምን አደርግ ዘንድ ትወዳለህ እስኪለው ድረስ አግኝቶታል። ይህንን ወንጌል የያዙትን ያሳድድ ነበር። የሸንጎ አባል ነበር። የታወቀ አይሁዳዊ ነበር። አክራሪ የሚባል ነበር። ሕግን የሚከተል ፈሪሳዊ ነበር። እዛ ላይ ይህንን ያወራል። ከ14 ዓመት በኋላ ነው ወደ ኢየሩሳሌም በድጋሚ የተመለሰው። ጴጥሮስን አግኝቶት ፊት ለፊት ገሰጽኩት የሚለው እዚህኛው ምዕራፍ ውስጥ ነው። ትዝ ይላችኋል አይደል ታሪኩ? ጴጥሮስ ምግብ እየበላ እያለ እንዴት ፊት ለፊት እንደገሰጸው፣ ከአሕዛብ ጋር እየበላ አይሁዶች ሲመጡ ገለል እንዳለ፣ ጳውሎስም ፊት ለፊት ገሰጽኩት። እኛ እንደዚህ እናደርጋለን። ስለ ኢየሱስ ብለን እሷ ስትሳሳት ስለ ኢየሱስ ብላ፣ ስለ ራሷ መብት ሳይሆን እንዲማ አይደለም ብላ ስለ ኢየሱስ ትሟገታለች ወይ? ስለ ኢየሱስ በአደባባይ እንሟገታለን ወይ? እንደ ወንጌል እውነት ካልሄደ፣ እንደ ወንጌል እውነት ካልተጓዘ ፊት ለፊት እንቃወማለን ወይ? ጳውሎስ ፊት ለፊት ተቃወምኩት። እንደ ወንጌል እውነት ካልሄደ፣ እንደ ወንጌል እውነት ባይሄድ አጠገብሽ ሰው no፣ ይሄ ልክ አይደለም ትይዋለሽ ወይ? ታላቅ ይሁን ኬፋ እኮ በጣም ታላቅ ሰው ነው፣ ሐዋርያ ነው፣ ዋነኛ ሽማግሌ ከተባለ ውስጥ ነው። ግን ፊት ለፊት ተቃወምኩት ይላል። እኛ እናደርገዋለን። እኔ ብሳሳት ትነግረኛለች ወይ ጠርታ? No ፓስተር፣ ክብሯን ትፈልጋለች ወይስ ይሄ እንደ ወንጌል እውነት አይደለም ብላ ትሞግተኛለች ወይ? ስለዚህ ከ11 እስከ 2:14 ድረስ እነዚህ አይነት ታሪኮች ያሉበት ቦታ ነው። ከ2:15 እስከ 4:31 እንዴት መዳን እንዳለባቸው ያወሳቸዋል። ክርክሩን ዋነኛ መልእክቱን የሚጀምረው 16 ላይ ነው። ልክ ከ2:15 እስከ 4:31 ነው። ነገር ግን ሰው የሚድነው በክርስቶስ ብቻ ነው፣ ሕግን በመስራት አይድንም ብሎ አራት ነጥብ አድርጎ የሚዘጋበት ነው። በጸጋ ብቻ ነው፣ በእምነት ብቻ ነው እያለ የሚያወራበት ቦታ ነው። የእግዚአብሔርን ጸጋ አልጥልም ይላል። እንዴት እንደምታምነው አላውቅም። የደከማችሁ ጊዜ እውነት ጻድቅነት ይሰማችኋል? እውነት እውነት ይሰማችኋል? የእግዚአብሔርን ጸጋ አልጥልም የሚባለው አሁን አይደለም፣ እዚህ መድረክ ላይ አይደለም፣ በቲማችሁ ውስጥ ሳይሆን በደከማችሁ ውስጥ ጊዜ የእግዚአብሔርን ጸጋ አልጥልም፣ መዳኔ በጸጋ ነው፣ ያመለጥኩት በጸጋ ነው ትላላችሁ። እዚህኛው ምዕራፍ ውስጥ የምናገኘው ይህንን ቃል ነው። በጣም አስደናቂ ነው። 21 ቁጥር አካባቢ ነው። የእግዚአብሔርን ጸጋ አልጥልም፣ ጽድቅ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ። ጽድቅ ማለት የእግዚአብሔር እውነት፣ ጽድቅ በእግዚአብሔር ፊት ያለምንም ኩነኔ መቆም መቻል፣ በትክክል መቆም፣ ያለምንም ኃጢአት መቆም፣ እናንተ እግዚአብሔር ፊት እንድትቆሙ። ሮሜ 4 ከ15 እስከ 20፣ እኛ የእግዚአብሔር ጽድቅ እንሆን ዘንድ። አብርሃም አመነ ጽድቅ ሆኖ ተቆጠረ። ተቆጠረለት የሚለው ቃል ለእሱ ብቻ የተጻፈ አይደለም። ለምናምን እኛ ኢየሱስ ክርስቶስ እንደሞተና እንደተነሳ ለምናምን የእግዚአብሔር ጽድቅ አለን። አንተ የእግዚአብሔር ጽድቅ አለክ። እስቲ የእግዚአብሔር ጽድቅ አለኝ በሉ። አያችሁ፣ ሮሜ ላይ ሲለው ኢየሱስ እንደሞተና እንደተነሳ ለምናምን የእግዚአብሔር ጽድቅ አለን። ጽድቃችን የኛ አይደለም። በእግዚአብሔር ፊት የመቆም፣ በእግዚአብሔር ፊት ያለምንም ኩነኔ ያለምንም ኃጢአት የመቆም መብት ያገኘነው በስራችን አይደለም። ኢየሱስ እንደሞተና እንደተነሳ ለምናምን፣ ኢየሱስ እንደሞተና እንደተነሳ ለምናምን ምን አለን? ጽድቅ። ምን አይነት ጽድቅ? የእግዚአብሔር ጽድቅ። ስለዚህ ገላትያ ከ2:15 እስከ 4:31 ስለ ጽድቅ የሚከራከር፣ ምዕራፍ 3 ሲጀምር እንደተሰቀለ ሆኖ በፊታችሁ ተስሎ አልነበረም።
ኢየሱስ ብቻውን ያድናል ብላችሁ አምናችሁ አይደለም ወይ? ከዛ ከጣዖት ቤት ስትመጡ፣ ከዛ ከአምልኳችሁ ስትመጡ ብቸኛ የመዳን መንገድ ብላችሁ አልነበረም ወይ? እነዚህ ተጨማሪ ነገሮችን ማመን ማን ነው አዚም ያደረገባችሁ? ማን ነው እንደዚህ አይነት ጥንቆላ የሰራባችሁ? ማን ነው ፊታችሁን ከዚህ ከኢየሱስ መስቀል ላይ ዓይናችሁን ያነሳ ብሎ የሚሟገትበት ቦታ ነው። እዛው ላይ መንፈስ በመንፈስ ጀምራችሁ በስጋ የጨረሳችሁት ተአምር የሆነላችሁ በምንድን ነው? በሕግ ነው ወይስ በጸጋ ነው? እያለ የሚሞግታቸው ክፍል ነው። ከ2:15 እስከ 4:31 ድረስ። ቀጥሎ አብርሃምን ምስክር አድርጎ ያቀርበዋል። እነሱ ምስክርነታቸው ስለ መገረዝ ያላቸው አንድ ነው፣ አብርሃም ነው። የሚመኩበት አብርሃም ነው። የሚመኩበት የሙሴን ሕግን እነሱ ያነሱትን እሱም ለመከራከሪያ ያነሳል። አብርሃም የጸደቀው ብሎ ይጀምርላቸዋል። አብርሃም የዳነው በሕግ ነው ወይ? አብርሃም የዳነው ሕጉ ከመሰጠቱ በፊት እኮ ነው። በምን ዳነ ይላል? በእምነት። እናንተ የምትሉት እኮ አብርሃም የጸደቀው፣ እናንተ አብርሃምን የምትመኩበት ያመለጠው በፊት እኮ ነው፣ ከሕጉ በፊት ነው። በሕግ አይደለም የጸደቀው፣ በእምነት ነው። እና የነሱን መከራከሪያ አምጥቶ ሲሰጣቸው መልሶ እናገኘዋለን። ታዲያ ሕግ ለምን ተሰጠ ብለን እናስባለን። እሺ ታዲያ የማያድን ከሆነ፣ የማያስመልጥ ከሆነ ይህን ሁሉ መከራከሪያ ነጥብ ያመጣው ሕግ ለምን ተሰጠ? ሕግ መካከለኛ ሆኖ ገባ ይላል አይደል? ትዝ ካላችሁ ሌላ ቦታ ደግሞ ሞግዚት ሆኖ ገባ ይላል። ኢየሱስ እስኪመጣ ድረስ ሞግዚት ሆኖ ገባ። ሕፃኑን ጸጋ ሲመጣ፣ ኢየሱስ ሲመጣ ግን መካከለኛ የነበረው ወጣ ማለት ነው። ክርስቶስ እስኪመጣ ሞግዚታችን ነበር። ክርስቶስ እስኪመጣ አኗኗሪያችን ነበር፣ የሚያሳድገን ነበር። ኢየሱስ ሲመጣ ግን በክርስቶስ የአብርሃም ዘሮች ነን። ተደጋጋሚ የሚለው በክርስቶስ የአብርሃም ዘሮች ነን። እዚሁ ምዕራፍ 4 ላይ ልጅ ስለ ልጅ ስለ ሞግዚት የሚያወራበት ክፍል ነው ያለው። ከኃጢአት የተነሳ ስልጣን እንዳጣን፣ ኃይል እንዳጣን፣ ከሞግዚት በታች እንደሆንን፣ ምንም ቢሆን ባለቤት ብንሆንም ከኃጢአት የተነሳ ከሕግ በታች ሆነን ስንኖር ነበር። ከሞግዚት በታች ሆነን ስንኖር ነበር። ከባሪያ እኩል ሆነን ስንኖር ነበር። ልክ ግን ኢየሱስ ሲመጣ ከሕጉ ቁጥጥር ስር ነፃ ወጣን። አሁን normal ይመስላል፣ በሕግ መኖር normal ይመስላል። ምን ማለት መሰላችሁ? በሕግ መኖር ለምሳሌ እሱ 612 ሕግ 13 ተሰጥቶት 612ቱን ይሰራል። በሕግ ስር እስካለ ድረስ አንዱን ቢስት 613ቱንም ሳተ ብለን እንናገር። በሕግ ስር ነው፣ ከሕግ ነው ነፃ ያወጣን ሲባል ፈጽሞ ሰው ሊሰራው ከማይችል፣ ሊያደርገው ከማይችል፣ ሊወጣበት ከማይችል፣ ልስራው እንኳን ብሎ ቢያስብ መሆን የማይችል፣ አባቶች ሞክረው ያልተሳካ፣ አንድስ እንኳን ያልተገኘለት፣ ከዛ ያንን ከመስራት ሰርቶ ነፃ ወጣ፣ አድርጎት ነፃ ወጣ፣ ፈጽሞት በመስቀል ላይ ነፃ ወጣ። ከሕግ ነፃ ወጣን ስንል የሆነች አንድ ቡድን ከሌላ ቡድን አይደል። ሰው ሊድንበት ከማይችልበት ስፍራ ሕጉን ሰርቶ ፈጽሞ፣ ሕግን ልፈጽም ነው፣ ሰርቶ ፈጽሞ ነፃ ወጣ። ስለዚህ ሰው ሕግን በማክበር ነፃ ወጣለሁ ካለ ሞኝነት ነው። ሰው ሕግን ሰርቼ እጸድቃለሁ ካለ ሞኝነት ነው፣ ድካም ነው፣ ኃጢአትም ነው። አንድ ሰው በሕግ ስራ ኢየሱስን ጨምሬ እኔ ነፃ የምወጣው፣ እኔ የምጸድቀው፣ እኔ የሚያልፍልኝ፣ እኔ ነገር ከእግዚአብሔር ጋር በትክክል መቆም የምችል፣ ያለ ኩነኔ ከእሱ ጋር የማሳልፈው ሕግን ደግሞ ጨምሬ ስሰራ ነው ያለ ቀን ሞኝነት ጀምሮታል፣ ኃጢአት ጀምሮታል፣ ውድቀት ጀምሮታል፣ ከእግዚአብሔር ጋር ጥል ጀምሮታል።
እርግማን ጀምሮታል። ሰው የሚጸድቀው፣ ሰው የሚድነው በአንድና በአንድ ነገር ብቻ ነው። የሚያመልጠው በአንድና በአንድ ነገር ብቻ ነው፣ በእግዚአብሔር ልጅ በክርስቶስ ኢየሱስ። እስቲ ጸድቄያለሁ በሉ። እስቲ ስራችሁን ሁሉ ሊያልፍ የሚችል ጽድቅ ተገልጧልና እስቲ ጸድቄያለሁ በሉ። በጸጋው አምልጫለሁ በሉ። ትምክታችን ስራችን አይደለም። ትምክታችን የባለፈው ታሪካችን አገልግሎታችን አይደለም። የምናደርጋቸው መልካም ነገሮች አይደሉም። ትንቢቶቻችን፣ ታምራቶቻችን አይደሉም። መመኪያችን አንድ ነው፣ የክርስቶስ ጸጋ። ያመለጥነው ከሕግ አልፎ በተሰጠን በእግዚአብሔር ልጅ ጸጋ ነው። እስቲ በጸጋ ድኛለሁ በሉ። ልባችሁ ውስጥ እንዲገባ ገላትያን ስንማር የሚያስፈልገው ጸጋ የሚለው ከሕግ እንዴት አፋቶ ይዞን እንደሄደ፣ እንዴት የራሱ እንዳደረገን። 4:21 እስከ 31 ስለ አጋርና ስለ ሳራ የሚያወራበት ክፍል አለው። አጋር፣ ሳራ፣ ይስሐቅ፣ እስማኤል። ያነበባችሁ በደንብ ታውቁታላችሁ። ይሄ በሰው መንገድ የመጣ ልጅ፣ ሰብአዊ የሆነ የሰው መንገድ፣ የተስፋ ቃል ኪዳን። ለሁለት ከፍሎ በራሳቸው መንገድ እየነገራቸው ነበር። ባሪያ ናት፣ ሚስት ናት። በሕግ ትመሰላለች። በሲና የተሰጠውን ሰማይቱ ኢየሩሳሌምን ኢየሩሳሌምን ትወክላለች። በዚህ መንገድ ስታነቡት በደንብ ግልጽ ይሆንላችኋል። አይሁዳውያንን ይወክላል። በእምነት የእግዚአብሔር ልጆችን፣ በሕግ ባርነት ስር ያሉትን፣ የጸጋ ልጆችን። አጋር እያለ፣ ሳራ እያለ፣ እናታችን ሳራ እያለ፣ አጋር እያለ ያወራል። እዛ 4 መጨረሻ ላይ ከሰው የተገኘ ባሪያ የሆነ በሲና ሕግ የተመሰለች አጋር እያለ አይሁዳውያንን አክራሪ የሆኑትን በባርነት ስር ያሉትን አምጥቶ ከዛ አምጥቶ በምሳሌ እያወዳደረ እየነገረን ነበር። ሳራ የተስፋ ናት፣ ሚስት ናት፣ ሰማያዊቱ ኢየሩሳሌም ትወክላለች። በእምነት የእግዚአብሔር ልጅ ስለሆኑት ያወራል። የጸጋ ልጆችን አድርጎ ያወራል። እስማኤል ይስሐቅን እንዳሳደደው እንዲሁ ያሳድዳል ብሎ እዛ ላይ ያወራል። የእግዚአብሔር ቤተሰብ ስለመሆናችን ያወራል። እኛ የሳራ ልጆች ነን ብሎ በምሳሌ ያስቀምጠዋል ማለት ነው። እስቲ ምዕራፍ 4 ከ21 እስከ 31 እናውጣው። ምዕራፍ 4 ከ21 እስከ 31። ምዕራፍ 4 ገላትያ፣ ምዕራፍ 4 ገላትያ፣ አሁን የነበርክበት ገላትያ። ከ21 እስከ 31 እዩት። ከ21 እነዚህ ነገሮች እንዴት እንደሚያብራራቸው እዩት።
እናንተ ከሕግ በታች ልትኖሩ የምትወዱ ሕግን አትሰሙንምን? እስኪ ንገሩኝ። አንዱ ከባሪያይቱ አንዱ ከጨዋይቱ የሆኑ ሁለት ልጆች ለአብርሃም እንደነበሩት ተጽፏል፣ እስማኤልና ይስሐቅ። ነገር ግን የባሪያይቱ ልጅ እንደ ሥጋ ተወልደዋል፣ የጨዋይቱ ልጅ እንደ ተስፋ ቃል ተወልደዋል። ይህ ነገር ምሳሌ ነው። እነዚህ ሴቶች እንደ ሁለቱ ኪዳኖች ናቸው። ሁለት ኪዳኖች ናቸው ያሉን። ከደብረ ሲና የሆነችው አንዲቱ ደብረ ሲና ላይ እንደወረደው ሕግ ከሆነ አንዲቱ አሁንም ያለችው ኢየሩሳሌም ከደብረ ሲና የሆነችው አንዲቱ ለባርነት ልጆችን ትወልዳለች። እርሷም አጋር ናት። ይችኛዋ አጋር በአረብ ምድር ያለች ደብረ ሲና ናት። አሁን ያለችው ኢየሩሳሌምን ትመስላለች። አሁን ያለችውን እዛ ያለችውን ትመስላለች። ከልጆቿም ጋር በባርነት ናትና፣ ሌላይቱ ኢየሩሳሌም ግን በነጻነት የምንኖርባት ናት። እርሷም እናታችን ናት። አንቺ የማትወልጂ መካን ደስ ይበልሽ፣ አንቺ አምልጠሽ የምታውቂ አምጠሽ የምታውቂ እልል በይና ጩኺ፣ ባል ካላት ይልቅ የብቸኝይቱ ልጆች በዝተዋልና ተብሎ ተጽፈዋል። እኛም ወንድሞች ሆይ እንደ ይስሐቅ የተስፋ ቃል ልጆች ነን። ነገር ግን እንደ ሥጋ የተወለደው እንደ መንፈስ የተወለደውን በዚያን ጊዜ እንዳሳደደው ዛሬም እንዲሁ ነው። ነገር ግን መጽሐፍ ምን ይላል? የባሪያይቱ ልጅ ከጨዋይቱ ልጅ ጋር አይወርስምና ባሪያይቱን ከነ ልጆቿ አውጣት። ስለዚህ ወንድሞች ሆይ የጨዋይቱ ልጆች ነን እንጂ የባሪያይቱ ልጆች አይደለን። ሁለት ዘር አስቀመጠልን። ይሄኛውን ዘር በሕግ መሰለው። ይህንን ሲና እንደወረደው እንደ አይሁድ ስርዓት ወሰነው። ይሄኛው ደግሞ እንደ ጸጋ ወሰደው፣ እንደ ተስፋ ቃል ከክርስቶስ ስለተወለድን ስለ ጸጋ ልጆች አወራ። እኛ የጸጋ ልጆች ነን። እኛ ከክርስቶስ የተወለድን ነን። እስቲ የጸጋ ልጅ ነኝ በሉ። እስቲ ጸጋው በእኔ ተገልጧል በሉ። ወደ መዝጊያ እንሂድና ምዕራፍ 5 ወሳኙ ቃል እዚህ ጋር ነው ያለው። በነጻነት ልኖር ክርስቶስ ነጻነት አወጣን የሚል። ስለዚህ አንደኛው ከወጣንበት ስርዓት ውስጥ አንደኛው ሕግ ነው። ከሕግ እንዴት ነጻ ወጣን? ትዝ ካላችሁ ሮሜ ላይ ስለ ሚስትና ስለ ባል ነፃ እንዴት እንደወጣች የሚያወራበት ክፍል አለ። መቼ ነፃ ወጣች? ባሏ ሲሞት። አያችሁ፣ ኢየሱስ የሞተ ቀን፣ ከእሱ ጋር የሞትን ቀን ከሕግ ተፋተናል። አያችሁ፣ አሁን ሕግን አልፈልግም ስላልን ሳይሆን ከክርስቶስ ጋር ከሞትን ሕግ በእኛ ላይ ስልጣን የለውም። አሁን እኛ አንኖርም፣ ክርስቶስ በእኛ ይኖራል። ከሕግ ተፋተናል ስል ሕግን እየወረወርን ነው አይደለም። ሞትን ከክርስቶስ ጋር ተጋብተን ነበር፣ አብረነው ነበር። ከክርስቶስ ጋር በመንፈሳዊ ስርዓት ሞትን ስንቀበለው፣ ኢየሱስ እንደ ሞተ ስናምን፣ አብረነው ሞተናል ስንል ከሕግ ተፋተናል። ሕግ በእኛ ላይ ስልጣን የለው። ስለዚህ ገላትያን ስናነብ ምንድን ነው የምናነበው? ድነናል። ገላትያን ስናነብ በቃ በጸጋ ብቻ ጸድቀናል። ገላትያ ምን ይለናል? ጸጋው ብቻ አስመልጦናል። ጸጋው ብቻ በቂ ነው። ኢየሱስ በቂና ከበቂ በላይ ነው እንላለን። ገላትያን ስናነብ ለእኛ ብቃታችን፣ ኃይላችን ጸጋው ብቻ ነው እንላለን። ግን እንደዚያ ብለን ብቻ ቁጭት አድርጎት አይዘጋውም። ትንሽ እንደወረደ መገረዝ ለድነት አስፈላጊ ቢሆን ኖሮ ክርስቶስ በከንቱ ነው የሞተው እያለ ያወራል። መገረዝ በእርግጥ ድነት ውስጥ መካከል ትርጉም ቢኖረው ኖሮ ኢየሱስ አሟሟቱ ትርጉም የለሽ ነው፣ ከንቱ ነበር። ስለዚህ ይሄ የምትሉት ነገር፣ መገረዝ የምትሉት ነገር ከክርስቶስ ሞት ጋር የሚያገናኝ ነው። ብቻውን በቂ ነው ኢየሱስ። በፍጹም ልንድን ከማንችልበት ሁኔታ፣ ምንም ሰርተን ከማንችልበት ሁኔታ ነው የወጣነው። ግዝረት መግባት የለበትም። መገረዝ መግባት የለበትም። እነሱ ካስፈለጋቸው ይገረዙ ይገረዙ የሚሉት እነሱ የራሳቸውን ከፈለጉ ቁረጡት በሏቸው። መገረዝ ብቻ አይደለም። ይሄ ቆዳውን ብቻ ትንሽ መቆረጥ ብቻ ሳይሆን ሙሉ ለሙሉ ከፈለጉ ያስወግዱት። መዳን የሚገኘው በመገረዝ አይደለም። ጨክኖ ነው የሚነግራቸው።
ትንንሽ ስጋ ይቆረጥ ብቻ አይደለም፣ ሙሉ ለሙሉ ከፈለጉ ያስወግዱት። መዳን ጋር ግንኙነት የለውም። መዳን ብገረዝም ባትገረዝም ትርጉም የለውም። ትርጉም ያለው መዳን ያለው ከክርስቶስ ጋር ብቻ ነው እያለ ገላትያ ይነግረናል። አሜን። እስቲ ድኛለሁ በሉ። በነፃ ድኛለሁ፣ በጸጋው ብቻ ድኛለሁ በሉ። ሲዘጋው ድናችኋል ብቻ ብሎ አይዘጋውም። ይሄ ታላቅ መዳን እጃችን ስር ከገባ፣ ይሄ ታላቅ ነፃነት ከዛ ፈልቅቆ ከሕግ ካወጣን ምን እናድርግ? ስለ ዳናችሁ ከሕግ ስለተፈታችሁ የምትወዱትን ማድረግ አትችሉም። ይከለክለናል የሆነ ነገር። ድናችኋል፣ አዎ፣ በምን? በጸጋው ብቻ። አምልጣችኋል፣ አዎ፣ በምን? በጸጋው ብቻ። እና ምን እናደርግ ቢሉ እንዴት እንደምትኖሩ ልንገራችሁ፣ እንዴት እንደምትመላለሱ ላሳያችሁ። እውነት ነው ያዳንነው በጸጋው ነው። እውነት ነው ያመለጥነው በጸጋው ነው። እውነት ነው ለመዳናችን የእኛ ምንም ክፍያ የለም። እንዲሁ በጸጋ፣ እንዲሁ በጸጋ፣ እንዲሁ በጸጋ ነው፣ እንዲሁ በጸጋ ያደረግኩት የለም ስለ መዳኔ፣ ያደረግኩት የለም ስለ መዳኔ፣ የከፈልኩት የለም ስለ መዳኔ፣ የከፈልኩት የለም ስለ መዳኔ። አንዳች ከኛ ሳይጠብቅ ድነናል። አንዳች ከኛ ሳይጠብቅ አምልጠናል። ምንም የኛ ነገር ሳይጨመርበት አምልጠን ወጥተናል። የኛ ነገር አጠገቡ ሳይደርስ ብቻውን ኢየሱስ ተሰቅሎ አድኖናል። ለዚህ ኢየሱስ እንዴት እንመላለስ? እሺ፣ እሺ፣ ከኛ ካልተጠበቀ፣ እኛ እንደዚህ ተጨማልቀን ወድቀን ሳለ ካዳንን ከኛ ምን ይጠበቅ? እሺ እንደፈለግን እንኑር። ጳውሎስ ደጋግሞ ሮሜ ላይ ስለዚህ ኃጢአት እንስራንን ይመስላል ትምህርቱ። በቃ እንደዚህ ነፃ ከወጣን፣ ከሕግ ነፃ ከወጣን፣ ከሕግ እኛ ላይ የማይወክለን ከሆነ እንዴት እንኑር? በቃ እንደፈለግን እንኑር ይመስላል ሀሳቡ። ግን እንደዛ አይደለም። እንደዛ አይደለም። ጳውሎስ እዚህ መጽሐፍ ላይ የሚለው የምትወዱትን ልታደርጉ አትችሉም። ስለ መንፈስ ፍሬ ያወራል። በጸጋ ስለ መኖር ያወራል፣ ያናግራቸዋል። ሁለንተናችንን ለጌታ ክብር፣ ላዳንን ጌታ ክብር እናውለው። ሕይወታችንን፣ ኑሯችንን ለጌታ ክብር እናውለው። ሰይጣን፣ ኃጢአት በእኛ ላይ ጉልበት እንዳይኖራቸው በጸጋው እንኑር። በጸጋ ድነናል። አዎ፣ በጸጋው እንኑር እያላቸው ነው። ፍሬ ማፍራት አለብን። ለመዳን ሳይሆን ስለ ዳንን ፍሬ ይጠበቅብናል። ጳውሎስ ሲዘጋው በዚህ ነው። በመንፈስ መመላለስ አለብን። በተለይ ሶስቱ መደዳ የጠቀሳቸው ዝሙት፣ እርኩሰት፣ መዳራት፣ ዘፋኝነት፣ እነዚህን አራቱ በመደዳ ነው። ከስጋ ጋር የሚገናኙ፣ ከምንድን ነው፣ ከመዳራት ጋር፣ ከመተኛት ጋር ቀድሞ ነው የሚጠራቸው። ግን አውጥቷል። ግን እነዚህ ነገሮችን ይጠራቸዋል። ዝሙት፣ ርኩሰት፣ መዳራት፣ እነዚህ ወሲባዊ የሆኑ ኃጢአቶችን ይጠራቸዋል። ልክ እንዳልሆነ ተጸይፏቸው ይጠራቸዋል። ምክንያቱም እኛ የመንፈስ ቅዱስ ማደሪያ ስለሆነ። የስጋ ስራ አለ፣ የመንፈስ ፍሬ አለ። ስለዚህ እነሱን ጥቆማ ነው። ምናልባት ፈተና ላይ ሊመጡ ይችላሉ። የመንፈስ ፍሬ፣ የስጋ ስራዎች፣ ምናልባት አምስት አምስቱን በትክክል ዘርዝር ሊል ይችላልና እዩት። ምዕራፍ 6 ማጠቃለያው አካባቢ አንዱ የሌላውን ሸክም ይሸከም፣ የደከሙትን አቅኑ። ሲዘጋው በፍቅር ነው። ወንድማዊ ፍቅር ነው የሚዘጋው። ጨክኖ እንዳመጣጡ አይደለም ሲዘጋው፣ እንደ በርበርግዶ እንደገባ ሰው አይደለም የሚያወራው፣ ረጋ ብሎ ያወራል።
በክርስቶስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝ ወይ አለመገረዝ አይጠቅምም ብሎ ይዘጋዋል። ስለዚህ ስንጠቀልለው አንድ ነው። በክርስቶስ ኢየሱስ አምነው የዳኑት ሕግ፣ ግዝረት፣ ሰንበትን ማክበር ስለ መብል ተሰብኮላቸው ግራ የተጋቡትን ደብዳቤ ጻፈላቸው አልን። ደብዳቤውም የሚለው በቁጣ የተሞላበት ነው። ስለ ሐዋርያነቱ ክርክር ነበር። ስለ መዳን ክርክር ነበር። እነዚህ መጥተው የነበሩ ጣልቃ የገቡ አዚም የተባሉት ሰዎች ስለ ሐዋርያነቱ ጥያቄ አላቸው፣ ስለ መዳን ጥያቄ አላቸው። ስለ እነሱ የሰጠው ምላሽ ነው። No፣ እኔ ሐዋርያነቴ ከእግዚአብሔር ነው የተቀበልኩት፣ ከሰው ወይንም ለሰው አይደለም አላቸው። እየጠቀለልነው ነው። ስንጠቀልለው ሌላ ስለ መዳን አነሳላቸው። ከፈለጋችሁ ተቆረጡት እንጂ መዳን በዚህ አይደለም። የዳነው በጸጋውና በጸጋው ብቻ ነው። ከሕግ አርነት ወጥተናል። ከሕግ አርነት የወጣነው ኢየሱስን ስንቀበል፣ ዳግም ስንወለድ፣ መስቀልን አይተን ከሕግ ዞር ብለናል እያላቸው፣ በነጻነት ልንኖር ክርስቶስ ነጻ አወጣን እያላቸው የጻፈላቸው አንድ እዛ አብያተ ክርስቲያናት ገላትያ የሚባሉ፣ እዛ ጠርሴስ የሚባሉ አካባቢ ያሉ አብያተ ክርስቲያናት አንድ ልዩ ትምህርት ገብቶባቸዋል። የገባባቸው ወንጌልን፣ ልዩ ወንጌል የሆነ ወንጌልን የሚመታ፣ ወንጌልን ገለል የሚያደርግ፣ ኢየሱስ ብቻውን አያድንም የሚል ሕግን ጨምረው መጥተው ሰበኩላቸው እና ተቀበሉ። ማን ነው አዚም ያረገባችሁ? ይህንን ያደረጉት የተረገሙ ይሁኑ ብሎ እርግማን ያወጀበት መጽሐፍ ነው። ገላትያ ስለ መዳን፣ ስለ መዳናችን የሚያወራ፣ ስለ መዳን የሚያወራ፣ ስለ ሐዋርያነቱ የሚያወራ፣ ደግሞም በመጨረሻም እንዴት መመላለስ እንዳለብን የሚያወራ መጽሐፍ ነው። ደግማችሁ እንደምታነቡት ተስፋ አለኝ። ብዙዎቻችሁ እንዳነበባችሁት ነግራችሁኛል ቅድም። ደግማችሁ እንደምታነቡት ስለ መዳን ስለሆነ ታውቃላችሁ። ስለ ሌላ ነገር ቢሆን በቃ፣ ይሄ ግን ስለ መዳን፣ ስለ መዳናችን ቁልጭ ብሎ ዕለት ዕለት እንዲገባን የሚያስፈልገው ጉዳይ በጸጋ እንደዳን፣ ዕለት ዕለት የምናስበው በጸጋ እንዳመለጥን፣ ዕለት ዕለት ያመለጥንበት ጉዳይ የእግዚአብሔር ፊት ያለምንም ኩነኔ እንድንሆን ያደረገን ጉዳይ ጸጋው እንደሆነ፣ የመስቀሉ ስራ እንደሆነ። እስቲ ድኛለሁ በሉ፣ አምልጫለሁ በሉ። ይሄ የመሰረታዊ ትምህርት ጉዳይ አይደለም። የአንድ አማኝ ሰው የዕለት ዕለት ህይወቱ ንግግር ነው። የጀማሪ ትምህርት አይደለም ወይ የደቀ መዛሙርት ትምህርት አይደለም። ፓስተር ሆነ፣ ሐዋርያ ሆነ፣ ማንም ሰው በእግዚአብሔር ፊት ያለምንም ኩነኔ የሆነው በስራው አይደለም። የተመረጠው በራሱ ስራ አይደለም፣ በእርሱ ስራ ነው። ያመለጠው በእርሱ ስራ ነው። ማንም ይሁን፣ ጳውሎስ ይሁን፣ ጴጥሮስ ይሁን፣ አሁን በዘመናችን ታላቅ የሚባል ሰው አመለጥኩ ቢል፣ እኔ እኮ የተመረጥኩት ይህንን መልካም ሰርቼ ነው ቢል፣ ልበለው የተረገመ ነው። ሁሉ ሰው የዳነው። በሕይወት ዘመናችሁ የወደቀ ሰው ብታዩ አቅኑት። ለምን? የዳነው በጸጋ ነው። መጀመሪያም በራሱ ስራ አልተመረጠም እና አንሱት። ይህ ትምህርት ሲገባችሁ ወደ ኃጢአት የሚያበረታታ አይደለም፣ ይልቁኑ ከኃጢአት የሚያወጣ ነው። ምክንያቱም የዳንከው በጸጋው ከሆነ ድጋሚ የምታመልጠው ከኃጢአት ኃይል እንኳን የምታመልጠው በጸጋው ነው። ደከመኝ፣ ይህን አልቻልኩትም ብለህ የምታመልጠው በምንድን ነው? በጸጋው ነው። እስቲ በጸጋው ድኛለሁ በሉ፣ በጸጋው አምልጫለሁ በሉ። ስለዚህ ደግማችሁ አንብቡት፣ ደግማችሁ አጥኑት። ለፈተና አታጥኑት። ሳምንት ቢሆንም ፈተናው ለፈተና አታጥኑት። ለካ እንደዚህ ነው ያመለጥኩት፣ ለካ እንደዚህ ነው፣ እንዲህ ነው የሆንኩት። እነዛ ምርጥ ዘሮች አይሁድ ተብለው ሕግ የተሰጣቸው አባቶች ከነሱ፣ ክርስቶስ ከነሱ የሆነ፣ ሕግ ስርዓት ሁሉ ከነሱ የሆነ፣ ከነሱ የሆነ እምቢ ያሉትን ወንጌል ነው እኔ ተቀብዬ የዳንኩት። ሁሉ ነገር ከነሱ፣ እኛ የተቆረጥን የተጣልን ከበረሃ የነበርን፣ ሁሉ ነገር ለነሱ ነው የመጣው። ኢየሱስ ለነሱ ነው የመጣው። ሕጉ ለነሱ ነው። ሰንበቱ ለነሱ፣ አባቶች ከነሱ ነው። ሁሉ ነገር ለነሱ ነው። እኛ አሕዛብ ነን፣ የተጣልን ነን። እዛ አደባባይ እንኳን መቅረብ አንችልም።
እነሱ መቅደስ መድረስ አንችልም። እነሱ ስርዓት ጋር መድረስ አንችልም። የእነሱ ስርዓት አባል ለመሆን እንኳን ብዙ ስርዓት አርቆ እንደዛ ሙሉ ለሙሉ አይቀበሉንም። የተረገምን ውሾች ተብለን የምንጠራ የነበረ፣ እነሱ በጣም የቀረቡ፣ በጣም የቀረቡ እግዚአብሔርን አባታችን ብለው የሚጠሩት ኢየሱስ መጣና አገላገለን። ኢየሱስ መጣና ሰው በሕግ ስራ ስለማይጸድቅ፣ ማንም እግዚአብሔር ፊት መቅረብ ስለማይችል፣ ማንም እግዚአብሔር ጋር መግባት ስላልቻለ፣ ለሕግ ስራ ያልተቻለውን በገዛ ልጁ ልኮ ሁሉንም አንድ አደረገ። እነዛ አሁን አይሁዳዊ የሚባል የለም፣ አሁን አሕዛብ የሚባል የለም። በክርስቶስ አዲስ ፍጥረት ነው ያለው ወይ አሮጌ ፍጥረት ነው ያለው። ስለዚህ አዲስ ፍጥረት እንዴት ሆንክ? እኛ አሁን የምንኮራ አይደለን፣ በጣም የምንደነቅ፣ በጣም የምናመሰግን፣ እዛ ዘር ውስጥ የገባ ነው፣ እዛ ዛፍ ውስጥ የገባ ነው። የተጣልን ነበርን። እነሱ ተቆርጠው ወደቁ፣ እኛ ገባን። ስለዚህ ምንድን ነው? እግዚአብሔርን የምናመሰግን፣ የምንኩራራ፣ እነሱ ላይ የምናላግጥ ሳይሆን ማያካራት እንዴት አይነት አዳዳን ሄዳን ነው! እንዴት አይነት አመረጣት! በስራ ያልሆነ፣ ከሕግ ያልሆነ፣ ብንሰራው ልንቀርበው የማንችል፣ እንዲያው በጸጋው፣ እንዲያው በቸርነቱ። ይሄ ሁሌ የምናመሰግንበት ስራ ነው። አዲስ ነፍስ ትምህርት አይደለም። እለት እለት ስትቆም እንዴት ትቆማለህ በእግዚአብሔር ፊት? በጸጋው። እንዴት አምልጠህ ገባ? በጸጋው። እንዴት ልጅ ሆንክ? በጸጋው። እንዴት ታገለግላለህ? በጸጋው። እሱ ለማገልገል ማን ብቁ አለ? ማንም። እሱ ጋር እሱ ፊት ለመዘመር ወንበር ፊቱ ማስተካከል ማን ይችላል? ማንም። በምን? በጸጋው። እንዴት አመለጣችሁ? ምንም ስራ ሳንጨምር፣ ዱዴም ሳንጨምር፣ አንድም ምንም ሳናርግ በሌለንበት በድንገት ልጁ መጥቶ ሕይወቱን ሰጥቶ የእግዚአብሔር ልጅ ሆነናል። ምንም ሳይጠበቅብን፣ እንዲያውም ሳንፈጠር፣ ሳንወለድ፣ ሳንኖር አልቆ ስንኖርም ስናገለግለውም በጸጋ። ያ ጸጋ ደግሞ ኃጢአተኝነትና ዓለማዊ ምኞትን የሚያስክድ ነው። እስቲ በጸጋ ነው የዳንኩት በሉ። በጸጋ ነው ያመለጥኩት በሉ። እስቲ አንድ ደቂቃ አመስግኑት። ትልቅ ነህ በሉት። ትልቅ ነህ፣ አመሰግናለሁ በሉት። ሼካ ባያ ዳላባዶስ፣ ባንተ ነው የዳንኩት፣ ባንተ ነው ያመለጥኩት፣ በሕግ አይደለም። ምንም ምንም ብል የማልችለው መክፈል፣ ግን ባንተ ድኛለሁ፣ ባንተ አምልጫለሁ፣ ካንተ የተነሳ። ኦ ራባካያ ዳላባጂ ሲዲያስ። ሼካ ባራ ዳላባዶስ ሬክራዲያ ላባጂ ሲዲያ ላባኮሶ ማካራዳሳ ከባያዳሳ ሌክራዳ ላባጂ ሲዲያ ላባኮ ሬዲያ ላባዶሳ። እንዲሁ በጸጋ። እስቲ ጮክ ብላችሁ ዘምሩት አንድ ደቂቃ። እንዲሁ በጸጋ፣ እንዲሁ በጸጋ፣ እንዲሁ በጸጋ። ያደረግኩት የለም ስለ መዳኔ፣ የከፈልኩት የለም ስለ መዳኔ፣ ያደረግኩት የለም ስለ መዳኔ፣ እንዲሁ በጸጋ፣ እንዲሁ በጸጋ፣ እንዲሁ በጸጋ ነው፣ እንዲሁ በጸጋ። ሜካራዳሳካባ ማዮዶሶኮቦ ሮቦኮቦ ያዳሳካባራዳሳካ አካራዲያሳ። ኦ፣ ስለዚህ ጸጋ እስቲ አመስግኑት። የኔ አይደለ። አካራዳላ ባሳካባ ሼዲያላላሳ። በጸጋው ነው የዳንሽ። ሕይወት ነው የተሰጠን። ሕይወት ልጁን ነው የሰጠን። እንዴት የሚገርም ፍቅር ነው! በገዛ እኛ ምንም ያልቻልነውን ጉዳይ በአንድ ልጁ በኩል ፊቱ ያቀረበን። ኤካራዳሳካ ባራዳሳካ።
የትኛውን ሕግ መፈጸም ትችይ ነበር? 10ሩን፣ 20ውን፣ 60ውን፣ 100ውን፣ አንዱን እንኳን መፈጸም አንችል። አንዱን የሳተ ሁሉን ስቷልና፣ ግን እንዲያው በጸጋው፣ እንዲያው በጸጋው፣ እንዲያው በጸጋው፣ እንዲያው በጸጋው ልጆቹ አደረገን። እንዲያው በጸጋው አመለጥን። እንዲያው በጸጋው የእሱ ልጆች ሆነን የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። እንዲሁ ነን። ማካራዳሳ ካባካራዳሳ ሼካባራዳላባዶሳ ካባያስ ፔያካራዳሳ ካባያዳሳ ማካራዳሳ ካባያዳሳ ኤያያያያያያዳ ሞካባራዳሳ ካባያዳሳ ሼካራዳሳ ካባያዳሳ ሞራባካያዳሳ ላባኮሮዶስ ሺዲያላባካራዳሳ ካባ ኤካራዳሳ ካባያዳራባጂስ ኤዲያላባዶሶ ኮፖሮዶሶ ካባ ጂማንታራዳሳ ካባራዲያሳ። ሜያካራዳሳ ካባ ሞሮዶሳ ካባያዳላባጂስ ጂማንታራዳላባዳሳ ካባ። አባት ሆይ እናመሰግናለን። ስለሰጠን ጸጋ ክብር ላንተ ይሁን። የዳንነው ነፃ የወጣነው ባንተ ነው። ለምደነው ለምደነው አይቀልብንም። በሰማነው ቁጥር እየጨመርን እንሄዳለን። በሰማነው ቁጥር እየተደነቅን እንሄዳለን። እኛ እንኳን 600 ይቅርና አንዱንም ሕግ ማድረግ አንችልም። ግን አንተ በእኛ ፋንታ ሁሉን ስለሰራ እናመሰግነዋለን። ይገባናል። የዳንነው በእኛ ስራ አይደለም። የዳንነው በአንተ ስራ ነው። ያመለጥነው በአንተ ስራ ነው። የጸደቅነው በአንተ ስራ ነው። ኦ እግዚአብሔር፣ በአንተ ስራ ነው። ልጅህን ልከህ አስመልጠኸናል። ልጅህን ልከህ አስመልጠኸናል። ልጅህን ልከህ አስመልጠኸናል። ልጅህ ሁሉን ሰርቶታል። ልጅህ ሁሉን ሰርቶታል። ብንሰራ እንኳን ፊት የሚያስቀርብ ስራ አንዳች የለን። ቢቀርብ እንኳን ነውር ነው። ነገር ግን ከታላቁ ልጅ የተነሳ፣ ከተወደደው ልጅ የተነሳ ፊት መቅረብ ችለናል። የምንቆጥረው ስራ የለም። ልጅ የሰራውን እንቆጥራለን። እንዲያው በነፃ ድነናል። ለእኛ ነፃ ነው፣ ለአንተ ልጅህን አስከፍለዋል። እናመሰግናለን። ለእኛ normal ነው። በቃ ጌታ ኢየሱስ ብለን ተቀብለን ነፃ ወጥተናል። መስቀልን አምነን ነፃ ወጥተናል። ለአንተ ግን ልጅህን በመስቀል ላይ በእርቃኑን አንጠልጥለሃል። እናመሰግናለን። በራሳችን አይደለም፣ በልጅ ነው። እናመሰግናለን። ልጅ ከሆነው አንዱን መሆን አንችልም። እናመሰግናለን። እንደነቃለን፣ እንደነቃለን። መዳናችን ይገርመናል። መዳናችን ይደንቀናል። እንዴት እኔ እሺ ሁሉ ተሰራ፣ እኔ መመረጤ ይገርመኛል። እሺ ተፈጸመ መዳኑ፣ ደግሞ እኔን መረጥከኝ። በጣም እደነቃለሁ። በጣም እኮ መመረጥ የሚገባቸው ብዙ ሰዎች ነበሩ፣ ግን እኔን ስለመረጥከኝ አመሰግናለሁ፣ አመሰግናለሁ። ለዚህ ለክብር ወንጌል ስለጠራኸኝ አመሰግናለሁ። እናመሰግናለን፣ እናከብርሃለን። የጠራን የታመነ ነው። የጠራን የታመነ ነው። የጠራን የታመነ ነው። የጠራን የታመነ ነው። እናመሰግንሃለን፣ እንገዛልሃለን፣ እንሰግድልሃለን። ይህን ከፊታችን የሚሰውር የለም። ከአንተ መስቀል ውጪ ትምክት የለንም። አንዳች የምንሰራው ሰራንም የምንለው ነገር የለም። እናመሰግንሃለን። ታርደሃልና ባለጸግነት፣ ክብር፣ ምስጋና ይገባሃል።
እነዚህ እነማን ናቸው? ልብሳቸውን እንደ በረዶ ነጭ የሆነ በበጉ ደም ያነጹ እነማን ናቸው ይባላል። ከዛ ውስጥ አንዱ ስላረከን እናመሰግናል። ከዛ ውስጥ አንዱ ስላረከን እናመሰግናል። አንዱ ስላረከን እናመሰግናል። ልብሳችንን በበጉ ደም ስላነጻው እናመሰግናለን። ልብሳችንን መንጻት አይችልም። በሕግ መንጻት አይችልም። ሰንበት በመጠበቅ በመገረዝ አይነጻም። ልብሳችን ግን፣ ማንነታችን ግን የነጻው በበጉ ደም ስለሆነ እናመሰግናለን። እናመሰግናለን፣ እናመሰግናለን፣ እንገዛልሃለን። ሌላ አምላክ የለንም። ሌላ ጌታ የለንም። ሌላ ትምክት የለንም። ስራችን ትምክታችን አይደለም። አገልግሎታችን ትምክታችን አይደለም። መባችን ትምክታችን አይደለም። ትምክታችን አንድና አንድ ነው። ልጅህ ብቻ ነው። ልጅህ የሰራው ብቻ ነው። እናመሰግንሃለን፣ እናከብርሃለን፣ እንገዛልሃለን። ላንተ እልልታ እንሰጣለን። እናመሰግናለን፣ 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 እናመሰግናለን። የእውነት እናመሰግናለን። ሌላ መጥሪያ የለን፣ ሌላ መዳኛ መንገድ የለንም ነበር። ያወጣህን አንተ ነህ። የጠራህን አንተ ነህ። ያጸደከን አንተ ነህ። ያከበርከን አንተ ነህ። እንዲያው በነፃ፣ እንዲያው ዝም ብለህ፣ እንዲያው ስለወደድከን፣ ያካራት የሚወደድ ኖሮብኝ ሳይሆን እንዲያው ስለወደድከን፣ መውደድ ስለምትችል፣ ማፍቀር ስለምትችል ብቻ። ከእኔ የሚወደድ ነገር ኖሮ አይደለም። አሳዳጁን፣ ጫት የሚበላውን፣ የወደቀውን ሰው ጠርተህ የምታጸድቅ፣ ጠርተህ የምታጸድቅ፣ አማካር አሳዳጁን ሰው ጠርተህ የምታጸድቅ፣ ዱርዬውን ሰው ጠርተህ የምታጸድቅ አንተ ብቻ ነህ። አንተ ብቻ ነህ። አንተ ብቻ ነህ። የተጣለውን የምታነሳ፣ የምትጎበኝ አንተ ብቻ ነህ። አንተ ብቻ ነህ። ሌላ የለም። እናመሰግናለን፣ እናመሰግናለን፣ እንወዳለን። ክብር በሰማይ በምድር ላንተ ይሁን። እናመሰግናለን፣ ሁሌም እናመሰግናለን። ብዙ ነገር አድርገህልናል። ይሄ ግን የሚቆጠር፣ ይሄ ግን ተናግረን የምንጨርሰው አይደለም፣ መስክረን የምንጨርሰው አይደለም። እውነት ነው፣ ብዙ ነገር አድርገህልናል። ብዙ ነገር መጥተው የሚሄዱ ነገሮች አሉ እጃችን ስር መጥተው የሚቆዩ የምንረሳቸው ነገሮች አሉ። ይሄ ግን የምንረሳው አይደለም። ይህንን የምንዘነጋው አይደለም። ለእኛ ሲል ከሰማይ ወርዶ እርቃኑን የተሰቀለ አምላክና ሰው የሆነ ኢየሱስን የምንረሳው አይደለም። ይህንን ውለታ፣ ይህንን ክፍያ፣ ይህንን ፍቅር የምንዘነጋው አይደለም። በብር በወርቅ የምንለውጠው አይደለም። የተገዛነው በክርስቶስ ኢየሱስ ደም ነው። በሕግ አይደለም፣ በብር አይደለም የገዛ፣ ቤት አይደለም የሰጠን፣ ልጁን ነው የሰጠን። እናመሰግናለን፣ እናከብራለን፣ እንወዳለን፣ እንወዳለን። እኛም እንወዳለን፣ እኛም እንወዳለን፣ እኛም እንወዳለን። በነፃነት ልንኖር ክርስቶስ ነፃነት አወጣን፣ ነፃነት አወጣን። አባት ሆይ፣ ክብር ሁሉ በሰማይ በምድር ላንተ ይሁን፣ በጌታ በኢየሱስ ስም።